ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ዲስኬት ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያርግልን፣ ኢትዮጵያን ሰላም ያርግልን ኢንሻአላህ። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። ያው አንዳንዴ ሀሳብ ስልካችን አያስጨርስም፣ አንዳንዴ ደግሞ በሆኑ ነገሮች እንትን ይላሉና ትናንትና ያው እንግዲህ ምንድን ነበር ኢንሻአላህ ባረከላሁ ፊኩም አልረሳሁትም። ሀቂቃ ግን ያው እስኪ እናንተንም ትንሽ ላዝናናችሁ ማለት ያክል ነው ኢንሻአላህ። ሳትሞቱ በቁማችሁ አትሞቱ፣ ወይም ደግሞ ገና ቦሬ ህሊናችሁን አታበላሹ የሚል ነበር ኢንሻአላህ። ምንላችሁ ፈልጌ ነው። ለምን አንዳንዴ ለራሳችሁ ለህይወታችሁ ለነፍሳችሁ የሚያስፈልገው ነገር አለ እና ከምንም በላይ ነፍስን እንደመመገብ ሰላም የለም። ነፍስ የምትመገበው በዚክር ነው በአላህ ሱብሓነሁ ወተዓላ። ጀሰድ ደግሞ በምግብ ነው። ገብቷችኋል? ይሄ ደግሞ ስጋ በልብስ ነው ኢንሻአላህ። እና አላህ ሱብሓነሁ ወተዓላ ሁሉንም ይስጠን። ምሬ ነው የምላችሁ። አንዳንዴ አለመልበስም ብዙ ነገር አለ። በተለይ ከነፍስ ጋርና ከጀሰድ ጋር ያሉ ነገሮች በጣም ከባድ ናቸው። ለምን ልብ ሲበላሽ ውጫዊ ማንነት ይበላሻል፣ ብዙ ነገሮች ይበላሻሉ። ምላስም ንግግራችን ራሱ ብናወራም ምንም አእምሮ ቢኖረንም አእምሯችንን ካላሰራ ነው ከባድ ስለሆነና ኢንሻአላህ ለዛም ጭምር ነው እንግዲህ ሀሳቤን እንትን ያልኩትና ትናንትና አንድ የሆነ እንትን ጀምሬ በዛው ነው የጠፋሁት። ባረከላሁ ፊኩም። በዚህ አጋጣሚ ምን ነበረ፣ አንድ እህት ነበረችና እንደው የምሬ ነው። አንዳንዴ በወሬ ሰውን ትፈሩታላችሁ፣ በወሬ ሰውን ትወዱታላችሁ፣ በወሬ ሰውን ትርቁታላችሁ። እና ስሟ በጣም የሆነ ሲጠሩት በጣም ኃይለኛ ጥሪ ነው የሚጠሩት። እና እኔ በጣም ያችን ሴትዮ እንዳላያት ሁሌ ዱአ አረግ ነበር። እና አላህ ደግሞ አጋጣሚ የሆነ ሰው ይሞትና እዛ መጣ አያታለሁ። ካነጋገሯም ካለባበሷም ከሁኔታዋም ብዙዎች ሰዎች ያማርሯታል እና በጣም ከልክ በላይ የሆነ ስም ይሰጧታል። አሁን እንደዛ ብዬ ያችን ሴት ስፈራት የፈሩት ይደርሳል ነው የናቁት ይደርሳል ይባላል። እና እንደዛ ነገር ሆኖ ነው መሰል አየኋትኝና እንዲህ ሳያት አይ ይሄን ያህል እንደተባለው አይደለም ብዬ ያው ከተባለው ነገር አእምሮዬ ላይ ስላለ መራቅ ነው የፈለኩ እሷን ሴትዮና እንደ አጋጣሚ ሆኖ እንደ አላህ ሱብሓነሁ ወተዓላ ምን ይከሰታል መሰላችሁ? ታገባለች እና ታገባና ከሆኑ ሰዎች ጋር ስትጣላ ስነ ልቦኗን የሚጎዳ ነገር ይጠቀሙባታል። እና ያ አላህ አልኩኝ እና ይቺ ሴትዮ ሲወራ ማለት ነው በጣም ብዙ ሀብት ያላት፣ ፎቅና ምድር የሰራች፣ እንዲሁም ደግሞ በጣም ዝንጥ ያለችና ሀገሯ ላይ ብዙ ነገር እንዳላት ተብሎ ነበር የሚወራላት። እና እሷም ደግሞ እንደዛ ብላ በራስ መተማመን ተነስታ አንድ ልጅ አላት። ያችን ልጇ ሀገር ይዛ ሀገር ትመጣለች። ግን የሚገርመው ልጅቷ ሰው እንደሚላት ሳትሆን የራሷ የሆነ ኢላማ አላት። ሀገር ስትመጣ እንደጠበቀችው አይደለም፣ ያ አለ የተባለችው አይደለም፣ ሩቡ የለም። የሚገርመው ማለት ነው። ግን ማሻላ ተባረከላ ጎበዝ ነበረች እና የራሷን ህይወት ጀምራ አዲስ ህይወት ጀምራ ሀገሯ ላይ አዲስ ኑሮ ጀምራ ጎጆ ቤት የነበረች ዛሬ ላይ ፎቅ መስራት ጀመረች። አስባችሁታል? እና ምን እላችሁ ፈልጌ ነው፣ ሰዎች ማለት ነው ሲፈልጉ ከፍ ያደርጓቸዋል፣ ሲፈልጉ ዝቅ ያደርጓቸዋል። የእነሱ የፍላጎታቸው ነው በቃ። ለዚህ ደግሞ እናንተ ኢላማ አላችሁ፣ ስራችሁን ትሰራላችሁ። እና ይቺ ሴትዮ በሰዓቱ እሷም በራስ መተማመን ይዟት ብዙ ነገር እንዳላት ብላ ነበር የምታስብ። የሚገርመው ነገር ደግሞ አንዳንዴ እናንተ ስታወሩ ፈጣን ስትሆኑ ይቺ ምላሳም፣ ዘግ ስትሆኑ ደግሞ ዘገምተኛ፣ ስትናገሩ ምላሳም፣ ዝም ስትሉ ሞኝ እንደዛ የምትቆጠሩ ነው። እና ግን ኢላማ ያለው ሰው፣ ህልም ያለው ሰው ህልሙን ከማሳካት ወደ ኋላ አይልም። እና ምን እላችሁ ሴትዮ ፈልጌ ነው፣ ይችን ሴትዮ ህልሟን እንዳሳካች ሁሉ እናንተም ህልማችሁን ለማሳካት ከፈለጋችሁ የሀገር መራቅ ምናምን አይደለም፣ ወይም ከሀገር ወደ ሀገር አይደለም። በነገራችን ላይ አንድ ሀገር ላይ ስትሄዱ የሚያጋጥማችሁ ብዙ ነገሮች አሉ። የሆነ ሀገር ላይ ደግሞ ስትሄዱ የሚያጋጥሟችሁ ነገር አለ። በነገራችን ላይ ውጭ ሀገር ስትሄዱ ደስታችሁ፣ ሰላማችሁ፣ በብዙ ነገር ይነፈጋል። አገር ቤት ደግሞ ስትመጡ የቤተሰብ፣ የሀገር፣ የብዙ ነገር ይነፍጋችኋል። ለዚህ ደግሞ ምንድነው ሱብሃንአላህ ተፈጥሮን ስትመለከቷት ዱንያ የታብ የስራ በቃ የእንትን ሀገር ናት፣ የልፋት ሀገር። እንደዛ ከሆነ ምን ይገርማል? አይገርምም ማለት ነውና ባረከላሁ ፊኩም፣ አላህ ሱብሓነሁ ወተዓላ ይጠብቃችሁና እናንተ ኢላማ ያላችሁ ሰው መሆን አለባችሁ። እናንተ ህልመኛ መሆን አለባችሁ። ህልማችሁን ከማሳካት ወደ ኋላ ማለት የለባችሁ። ዝናቡ እየጣለ ነው። ባረከላሁ ፊኩም። በነገራችን ላይ ሀባይ ክረምት ሆኗል በቃ ሀገሩ ማለት ነው። ዝናብ በጣም ነው የሚጥለው ሱብሃንአላህ። እና ልጅቷ ዝናብ እየጣለ ነው እያለች ነው ኢንሻአላህ። እና ምን ልላችሁ ፈልጌ ነው፣ ከአላማችሁ ከህልማችሁ አታፈግፍጉ ነው በቃ። አገር ቤትም ካላችሁ ከሀገር ውጭም ካላችሁ ስራችሁን ከመስራት ወደ ኋላ አትበሉ። ከሀገር ቤት ወደ ከውጭ ሀገር ወደ ሀገር ቤት ስትመጡ ገና በፍርሃት፣ በጭንቀት፣ በሀዘን አትወጠሩ። ራሳችሁን አእምሯችሁን አታበላሹ። በነገራችን ላይ የመንፈስ ጭንቀት ያለበት በሆነ ጊዜ ላይ ሄዶ ቀጥ ይላል፣ በቃ ተክ ይላል። የምሬ ነው። አንድ እህት ታማ ነው መሰለኝ፣ ዝናቡ በጣም እየጣለ ነው። ኢንሻአላህ እስኪ አንዴ ልብስ ላስገባ። ባረከላሁ ፊኩም። ልብሴንስ እያስገባሁ እንደው ባወራችሁና ኢንሻአላህ ምን እላችሁ ፈልጌ ነው፣ አላህ ሱብሓነሁ ወተዓላ ይጠብቃችሁና እንኪ ብርድዬ እንውሰጂው፣ እንኪ ውሰጂው ቤተሰብ የኔ ውድ ጎበዝ አድርሹና እኔ ደግሞ እሰጥሻለሁ። እሺ የላ ጎበዝ በቃ ይቺንም ልስጥሽ። እሰይ በይ ሁሉንም እንውሰጂው። እሰይ ጎበዚት። እና አንድ እህት ትታመምና ወደ ሀገር ቤት ትመጣለች። ወደ ሀገር ቤት ስትመጣ የምሬ ነው፣ እኔ ውሸት መስሎኝ ነበር። እና እንግዲህ በህመም ላይ ወደ ሀገር ስትመጡ የሚያስፈልጋችሁ ነገሮች አሉ። ከዛ ሁሉ አንደኛው ምንድን ነው? ሀገር ቤት ስትገቡ በህመም ላይ ናችሁ። ወላሂ እንኳን ህመምተኛ ሆናችሁ ጤነኛ ሆናችሁ ሀገር ቤት ስትገቡ የሚያስፈልጋችሁ ትልልቅ ልብሶች አሉ። ለምሳሌ ካልሶች፣ ብርድ ልብስ ነገሮች፣ ወፈፍራም በቃ ጃኬት አይታችሁኛል። እኔ ብዙ ጊዜ ጃኬት እለብሳለሁ፣ አመቴ ነው እስካሁን ድረስ ግን ብርዱ በጣም ከባድ ነው። አንዴ ደግሞ ከተጎዳችሁ፣ አንዴ ከተጠቃችሁ በጣም ትታመማላችሁ። እና ይቺ ሰው እንግዲህ አሳፍረው ቦሌ ላይ ልከዋታል። ቦሌ ላይ ነው ተክ ያለች። ለምን መሰላችሁ የሞተችበት? የምሬን ነው። እንደ ዋና መንስኤ አንደኛ ባዶ እጇን፣ ሁለተኛ በህመም ላይ፣ ሶስተኛ እንግዲህ ሀገር ቤት ስትገባ ምናልባት በተለይ እናት አባት ቤተሰብ ካለ አስባችሁታል። የምሬን እምላችሁ የምታስበው ነገር አለ። ያ ነገር ስታስበው አእምሮዋን እንትን አለው፣ ከልክ በላይ በጭንቀት ስለተዋጠች አያችሁ፣ ሀገሯ ላይ እንኳ ሳትደርስ እንግዲህ ኤርፖርት ወይም ቦሌ ላይ ወይም ደግሞ አየር ውስጥ መሞት ማለት አስቡ እንግዲህ ጭንቀት ነው የገደላት። የምሬን እምላችሁ እና መጀመሪያ ገና ነገ ምን እንደምትበሉ፣ ምን እንደምትጠጡ፣ የት እንደምትወድቁ፣ የት እንደምትኖሩና የት እንደምትሞቱ ሳታውቁ ራሳችሁን አትግደሉ። በቃ በጭንቀት አንዷ እህት ምን ትለኛለች? እኔ በቃ ደከመኝ፣ በጣም ደከ